ለማስጠበቅ በየቦታው በየጋራው በየሸንተረሩ ክርትት የምትሉ ወገኖች መንከራተታችሁን እግዚአብሔር ያየዋል። በዚህ ጊዜ በዚህ ሰዓትም ኑሮ አልመቻችሁ ብሎ ሕይወት ብርቱ ሰልፍ ሆኖባችሁ የእግዚአብሔርን ምሕረት የእግዚአብሔርን ቸርነት ፍለጋ ክርትት የምትሉ፣ ጤና ፍለጋ በየጸበሉ በየሆስፒታሉ ክርትት የምትሉ ወገኖች እግዚአብሔር ሰው ሆኖልናል። ምስጋና ለስም አጠራሩ ይሁን። ማረፊያ ሰው ይሁን። እግዚአብሔርን በዓይናችን እንድናይ መሻታችን እግዚአብሔርን በስጋ ማየት፣ በስጋ ተገለጠ፣ ዓይኖች ሁሉ አዩት። እነ በርጤሜዎስ እግዚአብሔርን አዩት። አይገርማችሁ? ድንግል ማርያም አየችው፣ እነ ዮሴፍ አዩት፣ እነ ሰሎሜ አዩት። ሰብአ ሰገል ከሩቅ ምስራቅ ሄደው በጎል የተጣለውን ሕፃን አዩት። ሳጥናቸውን ፈቱ፣ ወርቅ፣ ዕጣን፣ ከርቤ ገበሩለት። 33 ዓመት ጌታችን አምላካችን እግዚአብሔር ለሁላችን። እነ ፊልጶስ ኢየሱስን አገኘነው ብለው መሰከሩለት። እነ ዮሐንስ ሕይወት በእኛ ዘንድ አለ፣ በእጃችን ዳስሰነዋል፣ በዓይኖቻችንም አይተነዋል ብለው መሰከሩለት፣ ተጻፈለት። እነ አባ ሕርያቆስ ከእርሱ ጋር በላን፣ አየነው፣ ዳሰስነው፣ ከእርሱም ጋር በላን፣ ጠጣን፣ ያየነው እርሱ ቅዱስ አባት ነው፣ ሕያው አምላክ ነው፣ ምስጋና የሚገባው አምላክ ነውና ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው እያልን እናመሰግነዋለን አለ። ያየነው እንዲህ ብለን እናመሰግነዋለን። ውድ ወገኖቼ መሻታችን ለመፈጸም እግዚአብሔር ምስጢረ ሥጋዌ አንዱ መሻትን መፈጸም፣ የእግዚአብሔር ሰው የሆነው ምስጢር እኛን መሻት ለመፈጸም። ይኸውላችሁ መሻትን መፈጸም ሲባል ብዕል ሰፋጢት ሐልዮ መንበርትን አያካትትም። ብዕል ሰፋጢት የምታስት ገንዘብ እና ሐልዮ መንበርት ሹመትን መሻት እሱ አይደለም ወገኖች። እግዚአብሔር ሰው የሆነልን እኛን ሰው ለማድረግ፣ እግዚአብሔር ሰው የሆነልን እኛን እንደገና ለመስራት፣ እግዚአብሔር ሰው የሆነልን የምንፈልገውን እንደ አባትነት ለመፈጸም። ለዚህ ወገኖች መሻታችን ለመፈጸም አምላክነትን እንሻ ነበርና መሻታችን ለመፈጸም እግዚአብሔርን አይተን ማረፍ እንፈልግ ነበርና እሱን አይተን ማረፍ እንዲሆንልን እግዚአብሔር ሰው ሆነ። ለዚህ ምስጢረ ሥጋዌ ብላ ቤተክርስቲያን። ሁለተኛው እግዚአብሔር ሰው የሆነበት የአምላክ ሰው መሆን ምስጢር፣ ሁለተኛ ቁራኝነትን ማጥፋት። ምንን ማጥፋት አልኳችሁ? ቁራኝነት። በኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ የሚል ቃል ታገኛላችሁ። በዘርህና በዘርሽ መካከል ጠላትነትን አደርጋለሁ። ዘር የሚባለው የእባቡ ዘር የዲያብሎስ ዘር ነው። ዘርሽ የምትባለው ደግሞ ሔዋንና የሔዋን ዘር እኔና እናንተ። ጠላትነትን አደርጋለሁ። በዕፀ በለሷ ምክንያት ጠላትነት ከመውደቅ በኋላ ጠላትነት ተፈጠረ። መውደቅ ጠላትነትን አመጣ። አያችሁ፣ መውደቅ ነው ጠላትነትን የሚያመጣ። ብዙዎቻችን ወደቅን፣ ጠላቶቻችን በዙ። ከሞራላችን ወደቅን፣ ከክርስትናችን ወደቅን፣ ከአንድነታችን ወደቅን፣ ከስነ ምግባራችን ወደቅን፣ አድርጉ ከተባልነው ከአደራ መጠበቃችን ወደቅን። ወዳጆቻችን ሁሉ ጠላት ሆነው መረማመጃ መውደቅ። ከመውደቅ በኋላ ጠላትነትን አደርጋለሁ በዘርህና በዘርሽ መካከል አለ። የዲያብሎስ ዘር በላ ከሰማይ የወረዱት በሴቲቷ ዘር በሔዋን ከአዳም በቀር የሔዋን ማኅፀን ያልዳሰሰው በሴቲቷ ዘር ያላለፈ ምንም አይነት የሰው አይነት የሰው መልክ። በዚህ ቃል መሰረት ከዚህ ሰዓት ጀምሮ ዲያብሎስ ከአባት ዘር ዘረመል ከእናት ደም ሲቀዳ በዚያ ዘር ዲያብሎስ ይቆራኛል፣ ያድርበታል። በዘሩ ሲጸነስ አብሮ ይጸነሳል፣ ሲወለድ አብሮ ይወለዳል። ሲያድግ ከጽድቅ ወደ ኃጢአት፣ ከደግነት ወደ ክፋት፣ ከእምነት ወደ ክህደት እያለው ፍጹም ልቡሰ ሥጋ ጋኔን አስመስሎ ያሳልፋል፣ ያኖረዋል።
ቁረጥ ሲለው እየቆረጠ፣ ግደል ሲለው እየገደለ፣ አመንዝር ሲለው እያመነዘረ፣ አጥፋ ሲለው እያጠፋ፣ አቃጥል ሲለው እያቃጠለ፣ ምታ ሲለው እየመታ፣ ሰይጣን ያዘዘውን አንዳች ነገር ሳያስቀር እየፈጸመ ለሰይጣን ሎሌ ሆኖ የአውራዬ ውላጅ የላሜ ልጅ እያለ እንደፈለገ ጢባ ጢቤ ሲጫወትበት ክፉ ጠላት አይደለም። ሲሞትም አይራራለትም፣ አያዝንለትም። በስጋው ተቆራኝቶ መቃብር ይወርዳል። በነፍሱ ተቆራኝቶ ሲኦል ድረስ ይወርዳል። ሞት የለም፣ ረፍት የለም። ሲሰቃዩ መኖር 5500 ዘመን። አያችሁ፣ ይህን ቁራኝነት ማን ሊያጠፋው ይችላል? የማን ኃይል፣ የማን ጉልበት፣ ምን አይነት አቅም፣ ምን አይነት ጥበብ ከዚህ ሊያድነን ይችላል? ምንም ሊያድነን ይችላል። የተሰዋው መስዋዕት፣ የተጸለየው ጸሎት፣ የተጾመው ጾም ከዚህ አቅም በታች ሆነ። ይህን ማዳን የሚችል ክፉ ቫይረስ ነው፣ ክፉ በሽታ ነው፣ ክፉ መከራ ነው። በዚህ ያልተወጋ፣ በዚህ ያልተጠቃ ዘር ለማግኘት ጭንቅ ነው፣ መከራ ነው። የተነከለ ዘር ነው። ዲያብሎስ በዚህ ልክ ነው ሲጨክንብን ነው። ሰው ይህንን ተሸክሞ ነው የኖረው ወገኖች፣ ይህን ለምዶ ነው የኖረው ሰው ወገኖች። ግን የሰው ትከሻ ምን ያህል ጠንካራ፣ ምን ያህል ብርቱ ነው ወገኖች። 5500 ዘመን ያለ እረፍት፣ ያለ እረፍት ሁል ጊዜ 24 ሰዓት በዚህ ልክ ሲቀጠቀጡ ነው። ይህንን ለመቁረጥ፣ ከዚህ ለማዳን፣ ከዚህ ለመገላገል የእግዚአብሔር ልጅ እግዚአብሔር ሰው የሆነበት ቁም ነገር። ይህን ለማቋረጥ ምን አደረገ? በሴቲቷ ዘር፣ በሔዋን ዘር አንዲት ንጽሕት ዘር ትቀዳለች። ያቺ በነ ሴት፣ ያ በነ አብርሃም፣ በነ ይስሐቅ፣ ከዚያ በነ ሙሴ፣ በነ ዳዊት፣ በነ ዘሩባቤል ያልፋል። በሐና ማኅፀን አልፋ ድንግል ማርያም ሆና ትገለጣለች። ክብር ምስጋና ይድረሳት ወገኖች። አያችሁ፣ ከድንግል ማርያም በድንግልና ያ ሕያው ዘር፣ ያ ቅዱስ ዘር፣ ያ ያልተወጋ ዘር፣ ያ በማኅፀን የነበረውን ቁራኝነት የሚቆርጥ፣ የሚያጠፋ፣ የሚደመስስ፣ የሚክስ ንጹሕ ዘር ከድንግል ማርያም በድንግልና የተወለደው ኢየሱስ ክርስቶስ ሆኖ ይገለጣል። ምስጋና ስጡት። አያችሁ፣ ንጹሕ ዘር፣ ሕያው ዘር፣ የማይሞት ዘር። ቅዱስ ጴጥሮስ እንዲህ ይላል፣ እኛ ከማይሞተው ዘር ተወልደናል። የማይሞተው ሕያው ዘር ኢየሱስ ክርስቶስ። አያችሁ ወገኖች፣ ጌታችን ኢየሱስ ክርስቶስ ቃል ብቻ ተናግሮ ዓለምን ማዳን ይችል ነበረ። በማኅፀን በኩል የመጣውን ቁርኝነት ለማጥፋት ግን በማኅፀን በኩል መጣ። ዲያብሎስ ባለፈበት እያለፈ የዲያብሎስን አሻራ እልም አድርጎ የመንግሥተ ሰማያትን አሻራ ገለጠልን ወገኖች፣ ሰው የመሆኑ ምስጢር። ሐዋርያው ቅዱስ ዮሐንስ ወልደ ነጎድጓድ በአንደኛ ዮሐንስ ምዕራፍ 4 ቁጥር 9 ላይ እንዲህ ይላል፣ ወበእንተዝ አስተርአየ ወልደ እግዚአብሔር ሕያው ከመ ይስዓር ግብሮ ለጋኔን። የእግዚአብሔር ልጅ በሥጋ ተገለጠ፣ ሰው ሆነ። ለምን? የዲያብሎስን ስራ ያፈርስ ዘንድ። የዲያብሎስ ስራ ምንድን ነው? መቆራኘት፣ ማጥፋት፣ ማክሰር፣ ወደ ሲኦል ወደ ጥልቁ ማውረድ፣ ዲያብሎስን አስመስሎ መስራት፣ ከእግዚአብሔር አርቆ ከመንግሥተ እግዚአብሔር አጥፍቶ ጨለማ አልብሶ ጨለማ አጎናጽፎ በእሳት እያነደደ መኖር። ከዚህ ያድነን ዘንድ የእግዚአብሔር ልጅ ሰው ሆነልን። ምስጋና ለስም አጠራሩ ይሁን። እሱም ቆራኝ ሊቁ ሲናገር ወበከመ ተኀብአ ሰይጣን በጎሉት ውስተ ሥጋ ከይሲ፣ ሰይጣን በግልጽ በእባብ አካል አልፎ እንዳጠቃ አለ። ጌታ ደግሞ በሥጋ ተሰውሮ የዲያብሎስን ስራ አጥፍቶ እኛን ወደ ቀደመ ክብራችን መለሰ፣ አዳነ። ስለዚህ ወገኖች ምስጢረ ሥጋዌ የአምላክ ሰው የመሆኑ ምስጢር ቁራኝነት ነፃ የሆነ፣ ከደዌ ነፃ የሆነ፣ ከውርስ ኃጢአት ነፃ የሆነ ቅዱስ የሆነ ዘር ፍጥረት እኔና እናንተን ለመስራት። ተስፋ አትቁረጡ። ሱስ የተቆራኛችሁ ወንድሞች፣ ክፋት የተቆራኛችሁ ወንድሞቼ፣ ከአመፃ ጋር ተቆራኝታችሁ የምትኖሩ ወገኖቼ ተስፋ አትቁረጡ። እግዚአብሔር እኔን አይሰማኝም፣ ለእኔ የሚሆን ጊዜ ጆሮ የለውም፣ ይህን ሁሉ ኃጢአቴን እንዴት አድርጎ ሊሸከመው ይችላል? ግድ የላችሁም፣ እሱን ለእግዚአብሔር። እኔ ኃጢአቴን አውቀዋለሁ፣ በደሌን አውቀዋለሁ። ሁሉ ኃጢአት እያለ ጸሎት እንዴት ሊሰማኝ ይችላል? ግድ የላችሁም፣ ተስፋ አትቁረጡ። ይህ ሰይጣን አሽከላ ነው። ትልቁ ኃጢአት ተስፋ መቁረጥ ነው። እግዚአብሔር ደግሞ የእኛን ኃጢአት መቁረጥ ያውቅበታል። ደግሞ እኮ ወገኖች እናንተ የምታውቁትን ኃጢአት እግዚአብሔር ያውቀዋል። እግዚአብሔር የሚያውቀውን ኃጢአት ነው እናንተ የምታውቁት። ችግሩ እኛ የምናውቀውን ኃጢአት እያብሰለሰልን ተስፋ እየቆረጥንበት እንኖራለን። እግዚአብሔር የሚያውቀውን ኃጢአታችን ደምስሶ ጻድቃን ያደርገናል። ምስጋና ለስም አጠራሩ ይሁን። ስለዚህ ተስፋ እንዳትቆርጡ በጭራሽ። ባለን በሚኖረን በምናየው በምንሰማው በምንም እግዚአብሔር ያለው እንዴት ተስፋ ይቆርጣል? እግዚአብሔር ራሱ ተስፋ አይደለም። አባቶቻችን መንግስተ ሰማያት የሚለውን ሲተረጉሙ መንግስተ ሰማያት ማለት ሕገ ወንጌል ነው። ሕገ ወንጌል ማለት ተስፋ ነው ይላሉ። ተስፋስ ማን ነው? እግዚእነ ኢየሱስ ክርስቶስ ነው። እሱን ተስፋ ያደረጉ ደግሞ አይወድቁም፣ አንወድቅም፣ አይዟችሁ። ስለዚህ የሚቆረጥ አለ፣ የተቆረጠ አለ። እግዚአብሔር ክፉን እየቆረጠ ወጥመዱን እየቆረጠ ወጥመዱን እየጎመደ ወጥመዱን እያፈረሰ ነው ለዚህ ያደረሰ። ደግሞም ለመንግስተ ሰማያት እስክንደርስ ወጥመድም ይዘጋጃል፣ እግዚአብሔርም ወጥመዱን ያስወግዳል። እኛም ለመንግስተ ሰማያት እንበቃለን። ለዚህ ነው አምላክ ሰው የሆነው። ምንም ያህል እንኳን በፈተና፣ ምንም ያህል በመከራ፣ ምንም ያህል እንኳን በሰቀቀን የታጠረ ቢሆን ግድላችሁ ወደ ማንም እጥፍ ቅልስ እንዳትሉ። ሥላሴ ደጅ የሙጥኝ ማለት በጣም ቆንጆ። ለሥላሴ መፍትሄ ያለው የሳራን ማኅፀን የፈታው ሥላሴ ነው። የእኛን ችግር ከሳራ ማኅፀን በላይ ይፈታዋል ወገኖች። የአብርሃምን መሳቀቅ የፈታው እግዚአብሔር ነው። የሎጥን እና የቤተሰቡን መዳን ያበሰረው እግዚአብሔር ነው። ከነደው እሳት ከነበልባሉ ማዳን ታማኝ አባት አለን። በመለመኛ ሆኖ መገኘት ነው። እግዚአብሔር እሳቱን ሊያጠፋ ማዕበሉን ሊያጠፋ የመዓት ነፋስ አለው የሚያጠፋበት፣ የምሕረት ነፋስ አለው እኔና እናንተን የሚጠብቅበት። በመጠበቂያው ሁኜ እጠብቃለሁ አለ። በዚያ ሆኖ መጠበቅ ብቻ። ስለዚህ ወገኖቼ የዲያብሎስን ስራ ሊያፈርስ ቁራኝነትን ሊያጠፋ የእግዚአብሔር ገንዘብ መሆን እንድንችል የእግዚአብሔር ልጅ ሰው ሆነ። ሶስተኛው በልደቱ ዳግም ይወልደን። በሉ እስኪ ሁላችሁም በልደቱ ዳግም ሊወልደን ሰው ሆነ። አረጋዊ መንፈሳዊ የሚባል አንድ ትልቅ መጽሐፍ አለ። አንቀጽ 34 ላይ ስታነቡ እንዲህ ይላል፣ ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ። እሱን በሚመስል ልደት ዳግም ሊወልድህ አንተን በሚመስል ልደት ዳግም ተወለደ። አያቸው ወገኖች፣ የእግዚአብሔር ልጅ ሰው የሆነበት ምስጢር እኛን ለመውለድ ነው። የእግዚአብሔር ልጆች የሚባሉ ፍጥረታትን መስራት። በዚህ መሰረት እግዚአብሔር ሁለተኛ ተወለደ በሥጋ ያለ አባት በድንግልና ከድንግል። ሁለተኛ እኛን ከእርሱ ወለደ በመንፈስ ከመንፈስ ቅዱስና ከውሃ ከአብ ከወልድ ከመንፈስ ቅዱስ። ስለዚህ እግዚአብሔር ልጅ ሰው ሲሆን የሰው ልጅ ተባለልን። እኛን ደግሞ ከእርሱ ሲወልደን የእግዚአብሔር ልጆች አሰኘን። ክብር ምስጋና ይድረስ። እሱ ከሰው ሲወለድ ክርስቶስ ኢየሱስ ተባለ። እኛ ከእርሱ ስንወለድ ክርስቲያን ተባለ። እርሱ ወደ ሰው ሲመጣ ሰው ሆኖ በምድር ሲመላለስ የሰው የሆነውን መከራ ሁሉ ገንዘቡ አደረገው። እኛ ከእርሱ ስንወለድ ደግሞ የእሱ የሆነውን ጸጋ፣ ሰማያዊ ክብር፣ ሰማያዊ ልጅነትን ኃይሉ ከመ መላእክትን አገኘ። ለዚህ ሁለተኛ ሊወልደን እግዚአብሔር ይመስገን። ኒቆዲሞስ ጋር የነበረውን ቃለ ምልልስ ታስታውሳላችሁ። በዮሐንስ ወንጌል ምዕራፍ 3 ላይ ሌሊት እየሄደ ክርስቶስን ይጠይቀዋል።
ያስተምራል፣ ይማራል፣ ይደንቃል፣ ይገርማል ትምህርቱ። እንዲህ ይላል ኒቆዲሞስ፣ እግዚአብሔር ከእርሱ ጋር ከሆነለት ሰው በቀር አንተ የምታደርገውን ተአምር ሊያደርግ የሚችል የለም። ከእግዚአብሔር ዘንድ ተልከህ ልታስተምር እንደመጣ እናውቃለን እያለ ይመሰክራል። ያደንቀዋል፣ ትምህርቱንም መምህሩንም ያደንቀዋል። ክርስቶስ ደግሞ ለመደነቅ አይደለም የመጣው። የተገለጠው ይህንን ለመስማት ይህን ለመቀበል አይደለም። ይሄ የእኛ ጠባይ ነው። ስታደንቁን ደስ የሚለን፣ እገሌ ካልመጣ ስትሉን ደስ የሚለን እኛ ነን። ከኋላችን እየተከተላችሁ ጅሪ ስትሆኑልን ደስ የሚለን እኛ ነን። ክርስቶስ ለዚህ አልመጣም። ተከታይ ለማፍራት አልመጣም። ወገኖች ኒቆዲሞስን እንዲህ ይለዋል፣ ዳግመኛ ልትወለዱ ያስፈልጋችኋል። ምን ማለት ነው? መምህር በማድነቅ መንግሥተ ሰማያት አይገባም ነው። ትምህርቱን በማድነቅ ብቻ መንግሥተ ሰማያት የለም ነው። የለም ወገኖች፣ እናንተም የምናደንቃቸው መምህራን አሉ፣ አድንቋቸው፣ ችግር የለውም። የምናደንቀው ትምህርታቸው አለ፣ እናድንቀው፣ ችግር የለውም። ግን ማድነቃችን ለመንግሥተ እግዚአብሔር እንደማያበቃን እርግጠኛ ዳግመኛ ልትወለዱ ያስፈልጋቸዋል። ለኒቆዲሞስ ጭንቅ ነው። ሰው ካረጀ ከሸመገለ በኋላ እንደገና ወደ እናቱ ማኅፀን ተመልሶ ሰው ብሎ ስጋ ለብሶ ሊወለድ ይችላል? አይደለም። ከስጋ የተወለደ ስጋ ነው። ምንድን ነው? ስጋ ይሞታል፣ ይሞታል። በቃ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 50 ላይ ይህን ሲገልጥ ደግሞ ስጋና ደም መንግሥተ እግዚአብሔርን አይወርስም ይላል፣ አይጸድቅም። ስለዚህ የትኛው ነው ለመንግሥተ እግዚአብሔር የሚያበቃው? ሁለተኛ መወለድ ከየት? ከመንፈስ የተወለደ ግን መንፈስ ነው። መንፈስ ማን ነው? እግዚአብሔር። እግዚአብሔር መንፈስ ነው። ከእግዚአብሔር የተወለደ ግን መንፈስ ነው፣ መንፈሳዊ ነው። ስለዚህ ለዘላለም ይኖራል። ዳግመኛ ልትወለዱ ያስፈልጋል። ይህንን ልደት እንድንወለድ ለዚህ ልደት መድኃኒታችን ኢየሱስ ክርስቶስ በሥጋ ተወለደ፣ እኛንም ዳግም ወለደን። ስለዚህ አሁን እኛ ክርስቲያኖች ነን። እኛ የእግዚአብሔር ልጆች ነን። የእግዚአብሔር ልጆች መሆናችን ደግሞ ወራሾቹ ለመሆን እርግጠኞች አደረገን። ታስታውሳላችሁ፣ ማንም ባለጸጋ ማንም ባለሀብት የሚወደውን አገልጋዩን ያበላዋል፣ ያጠጣዋል። ምስጢር ሊያካፍለው ሊያማክረው ይችላል። ርስቱን ሊያወርሰው ግን አይችልም። ርስትን ማውረስ የሚገባው ለልጅ ብቻ ነው። ርስት መንግሥተ ሰማያትን ሀዩ ከመ መላእክትን እግዚአብሔር ሊያወርሰን ፈልጓል። ስለዚህ እንዲያወርሰን ምን መሆን አለብን? ልጆቹ አድርጎ የመንግሥተ ሰማያት ወራሾቹ አደረገን። ክብር ምስጋና ለስም አጠራሩ። ለዚህ ነው
ኧረ እንዳታቃጥለው።
እባክሽ።
የአምላክ ሐሳብ ነው ድንግል ሐሳብሽ፣ የአምላክን መልክ ይመስላል መልክሽ።
ቀይሮ ፈልጌ ነበር ስለተሰበረበት።
በስዕልሽ ፊት ፍጥረት ይሰግዳል፣ ትውልድ የሆነ ብፅዕት ይልሻል። የአምላክ ሐሳብ ነው ድንግል ሐሳብሽ፣ የአምላክን መልክ ይመስላል መልክሽ። በስዕልሽ ፊት ፍጥረት ይሰግዳል፣ ትውልድ የሆነ ብፅዕት ይልሻል።
ተው እንዳትቃጠል።
ተጠብቀሻል ኃጢአትን ከማሰብ፣ የአምላክ እናት ለቅድስና ሆንሽን መሰረት ለመዳናችን
አንቺ ለያዝልሽ፣
ነሽና ምክንያት የአምላክ ሀሳብ ነው ድንግል ሀሳብሽ የአምላክን መልክ ይመስላል መልክሽ በስዕልሽ ፍጥረት ይሰግዳል ትውልድ የሆነ ብፅዕት ይልሻል።
አንቺ ለያዝልሽ ውሻ ለያዝልሽ። ይሄ አይቃጠልም። እሺ ይሄ አይቃጠልም። ቆሻሻ ነው። እሺ ንፋስ ወሰደው። ንፋስ ንፋስ ወስዶታል። ንፋስ አባቴ እንደሱ አታርጊ። ኧረ እንዳታቃጥለኝ አንተ ልጅ።
ወደ ርስት አገር የምትመሪን ነፍሳትን ሁሉ የምታስምሪ ለእኛ ለኃጥአን መድኃኒታችን ለሥጋ ለባሽ ትምክህታችን የአምላክ ሐሳብ ነው ድንግል ሐሳብሽ የአምላክን መልክ ይመስላል መልክሽ በስዕልሽ ፍጥረት ይሰግዳል ትውልድ የሆነ ብፅዕት ይልሻል።
ሱርዬ አንቺ ለያዝልሽ፣ አንቺ ለያዝልሽ። ና
ኢሳይያስ እጅግ አፈረ የተሰራ ነው የተከበረ የሰማይ ደጆች ተንቀጠቀጡ ለቅዱስ ስሙ ክብር ሲሰጡ በግርማ ይቀመጡ በእሳት ድንጋዮች ቅጥሩን ላጠ። ዘምሩ ዘምሩ
እግዚአብሔር።
የተከበረ ነው በሰማይ በምድሩ የተከበረ ነው በሰማይ በምድሩ ያልተቀደሰ ለሚያደረገው እንዴት ይችላል ሊያመሰግነው? በልትቀበልኝ ፍቅር ነህና ምግባ መቅደስ ላቅርብ ምስጋና እልልታ ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረ ዘምሩ እስኪ ለእግዚአብሔር ለጌታ ዘምሩ የተከበረ ነው በሰማይ በሰማይ በምድር ዙፋን ታየ ትምክህቴ ሆይ ስትመሰገን በሰማይ ላይ ሊያመሰግን ያልተመስተ ባይተዋር አይሆን አይጣ ካንተ በእሳት ድንጋዮች ቅጥሩን ላጠረ ዘምሩ ለጌታ ዘምሩ የተከበረ ነው በሰማይ በምድሩ የተከበረ ነው በሰማይ በምድሩ ቅኔ ሞላበት ያንን ሰገነት ልቀላቀለው ተመኘሁ በእውነት ልዘምርልህ ባይገባኝም ዝም የሚል ልሳን አልሰጠኸኝም።
ያቃጥልሻል፣ ውጭ ያቃጥልሻል።
በዘላለም እልልታ ለቅዱስ ስሙ።
ቀጥይ።
ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ የተከበረ ነው በሰማይ ሰማያት ወረደ ወማርያም ተወለደ ሰማያት ወረደ ወማርያም ተወለደ ይኩን ቤዛ ከመ ይኩን ቤዛ ለኩሉ ዓለም ነፍሰ ሥጋ ማርያም
ኧረ ኧረ አባቴ ይቃጠል። እፍ አይባልም፣ እፍ አይባልም። ውሻ ይቃጠል። እሺ ውሻ እናቴ እንደሱ አይባልም።
እንዲሆነን ቤዛ ለዓለሙ ሁሉ ለበሰ የማርያምን ሥጋ። እንዲሆነን ቤዛ ለዓለሙ ሁሉ ለበሰ የማርያምን ሥጋ እምሰማያት ወረደ ወማርያም ተወልደ ወረደ ተወልደ ከመ ይኩን ቤዛ፣ ከመ ይኩን ቤዛ ለኩሉ ዓለም ለብሰ ሥጋ ማርያም። ልታ ልታ ከመ ይኩን ቤዛ፣ ከመ ይኩን ቤዛ ለኩሉ ዓለም ለብሰ ሥጋ ማርያም። ለአማኑኤል፣ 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 ለአማኑኤል ይስገዱ ሰብአ ሰገል። ለአማኑኤል፣ ለአማኑኤል፣ ልታ ልታ ለአማኑኤል ይስገዱ ሰብአ ሰገል። ወንዶች እጃችሁ ያሰማ። ለአማኑኤል፣ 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 ለአማኑኤል ይስገዱ ሰብአ ሰገል። ለአማኑኤል፣ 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 ለአማኑኤል ይስገዱ ሰብአ ሰገል። በኮከብ መጡ ሰብአ ሰገል። በኮከብ መጡ ሰብአ ሰገል። ለአማኑኤል፣ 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 ለአማኑኤል ይስገዱ ሰብአ ሰገል። ለአማኑኤል፣ ለአማኑኤል፣ ለአማኑኤል ይስገዱ ሰብአ